በቀጣዩ ምርጫ ማንን ትመርጣለህ?
የፖለቲካ ሰው መሆኑ ታውቋል።
አዎ፣ ፊቱም ያስታውቃል።
ሰላም ተመልካቾች እንደምናላችሁ፣ እየተከታተላችሁ ያላችሁት የቀለም ቲዩብ የሻይ ሰዓት ፕሮግራማችንን ነው። ምናልባት የሻይ ሰዓት የመጀመሪያ ፕሮግራማችን ነው። ከዚህ በኋላ በሻይ ሰዓት ፕሮግራማችን የተለያዩ ጓደኞቻችን፣ ወዳጆቻችን በተለይ ለካሜራ ቅርብ የሆኑ በተመልካች የሚታወቁ ፊቶችን እዚህ እያመጣን የግል ጨዋታዎች የምንጨዋወትበት፣ ጥያቄዎች ጠይቀን ትክክለኛና እውነተኛ ምላሾች የምናገኝበት፣ በይበልጥ ከተመልካች ጋር ራሳችን የምናስተዋውቅበት ፕሮግራም ነው። በእርግጥ ዳይሬክተሮች የሻይ ሰዓት የሚል ስያሜ ሰጥተዋል። ግን እዚህ ጋር የሚታየኝ ጥያቄ ብቻ ነው። ሻዩ የለም፣ ሻዩ የለም። አልጋበዙንም። ስንጨርስ ይጋብዙን እንደሆን እንጃ። ብቻ ግን እዚህ ጋር ትክክለኛ ምላሽ የሰጠ ሰው ወይ ትክክለኛ ሻይ ይጋበዝ ይሆናል።
ያልዋሸ ሰው ይጋበዛል።
ደሞዝም ዋሽት አይቻልም።
አይቻልም ይመስለኛል። እዚህ ያሉ ጥያቄዎች የግል ጥያቄዎች ሊበዙ ይችላሉ፣ ዳይሬክተሩ እንደሚነግረኝ ማለት ነው። ስለዚህ
ከቀነስክ ትዳርም ስለማታገኝ
እድሜም ደሞዝም መዋሸት አይቻልም ማለት ነው። ትክክለኛ መተዋወቅን ከተመልካች ጋር እንድንተዋወቅ ቤተሰባዊነታችንን በደንብ እንድናጠናክር የሻይ ሰዓት ትጠቅመናለች ብለን እናስባለን። ይህ የመጀመሪያ ፕሮግራማችን ነው። ለቲዩቡ አዲስ የሆናችሁ ተመልካቾች ከስር የምትገኘው link በመጫን subscribe በማድረግ አዎ ቤተሰብ ሁኑን። ምናልባት አሁን ጥሩ እየመጣን ይመስለኛል በ subscribe ማለት የተሻለ ነው። አልሐምዱሊላህ። በደንብ እናንተ subscribe እያደረጋችሁ ለወዳጆቻችሁ ለጓደኞቻችሁ በጋበዛችሁ ቁጥር ወደ እናንተ የሚደርሱት ቆንጆ ቆንጆ ፕሮግራሞች በየቀኑ ጥራታቸውን ደረጃቸውን እየጠበቁ ይሄዳሉ። እንግዲህ
ቪዲዮውን ከወደዱትም ደግሞ ለወዳጆቻቸው share በማድረግ ቢያጋሩት እንዲሁም like ቢሰጡት ደስ ይለናል።
Comment ም መስጠት ይቻላል። እንዲሰራላችሁ የምትፈልጓቸው ሀሳቦች ሲኖሩ አዎ የቀለም ቲዩብ ቤተሰቦች ማንኛውም ሀሳቦች አስተያየቶቻችሁን ከስር በ comment አስፈሩልን። እነዛን ፕሮግራሞች ፕሮግራም አድርገን ወደ እናንተ በድጋሚ የምናደርስ ነው የሚሆነው። የሻይ ሰዓታችን ጀምሯል። እሺ ምንድነው ከማን ነው የምንጀምረው? ዳይሬክተር።
ከቀኝ ጀምሩ።
ከቀኝ ማለት ከማን ቀኝ?
የትኛው ቀኝ?
በእኔ ቀኝ አሁን እሱ ነው። በዚህ ቀኝ ደግሞ
ጅብሪል ጀምር።
እሺ ጅብሪል መርጣ አንሳ። ትልቁን ወረቀት ነው ቅድመ።
ሶስት የምትወዳቸው የፌስቡክ ጸሐፍት ንገረኝ፣ የወደድካቸውንም መጽሐፍ ጋብዘን። በጣም አሪፍ ደስ የሚል ጥያቄ ነው። በእርግጥ ያን ያህል አንባቢ ባልሆንም ግን በጣም የምወዳቸው ወዲያውኑ እያነበብኩት የመጣልኝ ሰው አለ።
የመጣልህን ሳይሆን የምትወዳቸው
እኮ የምወዳቸው ስል በቃ አይደለም አይደለም፣ በጣም ወዳቸው አሉ።
አሁን ይመጣልህ እንዳልነግረን ነው።
ዘውድ አለም ዘውድዬ፣ ዘውድ አለም ታደሰ፣ ዘውድ አለም ታደሰን በጣም ወደዋለሁ። Balance አጻጻፉን በጣም አደንቅለታለሁ። ደስ እያለኝ ነው የማነበው። አፍሱል እንዳሉ ያን ያህል አንባቢ ባልሆንም የዘውድዬን ግን አነባለሁ። ከዛ በተጨማሪ አሌክስ አብርሃም፣ የአሌክስ አብርሃም ጽሁፎችን በጣም ይማርኩኛል፣ እወድለታለሁ። በእውቀት ስዩም እንደዛ በጣም ዘና ያደርገኛል። አልዋሸሁም።
አንድ ነገር ብለው መዋሸት አለመዋሸቱ የሚረጋገጠው።
ሶስት የወደድካቸውን መጽሐፍ ጋብዘን። ያው አንባቢ አይደለሁም፣ እደጋግመዋለሁ።
ግን ማንበብ አለብኝ።
ማንበብ አለብኝ። አዎ ማንበብ አለብኝ። እንደ ድክመት ወስደዋለሁ።
እስካሁን ግን ሶስት መጽሐፍ ቢያንስ
መቼም ሶስት ከቁርአን ጀምርና ሌላው ቁርአን ግዴታ ስለሆነ።
አዎ ሶስት የወደድካቸው መጽሐፍ ያው ሃይማኖታዊን የሚቀላቅል አይመስለኝም ይሄ ጥያቄ።
አይቀላቅልም እንዴ? ሃይማኖታዊ
ማንኛውም ነው።
ማንኛውም ይቻላል።
Okay ማንኛውም ከሆነ ያው አንደኛ የምወደው ቅዱስ ቁርአን ነው።
ሀፍዛ?
አላፈዝኩም።
በሂፍዝ ነው።
በሂፍዝ ደረጃ
እሱ የግል ጥያቄ እሱ
እኮ የግል እኮ ነው መልሱ የሚባለው።
እኮ አላፈዝኩም። እሺ
የህዝብ ጥያቄ የምንጠይቅ።
ኢንሻአላህ አፍዛለሁ። ኢንሻአላህ። ሌላው ኡስታዝ ሀሰን ታጁ የተረጎመው መጽሐፍ ረሂቀል መክቱም እሱን። ሶስተኛው ደግሞ ወደ ወደ አለማየሁ ስመጣ አለማየሁ ገላጋይ የሚጽፋቸው መጽሐፎች በጣም ወዳቸዋለሁ። የብርሃን ፈለጎችን ጋብዣቸዋለሁ። ቅዱስ ቁርአንን እንዲያነቡ፣ ረቂቀል መክቱም እንዲያነቡና የብርሃን ፈለጎችን እንዲያነቡ ግብዣዬ ነው።
አይ ደስ ይላል። ተመልሷል። ስለዚህ ጥያቄው እንዳይደገም እዚች ጋር እናስቀምጣታለን።
ሶስቱም ተመልሷል። እሺ ወደ
ወደ አንተ ተራ አንተ ቻለው።
እኔ ቀጥሎ እሺ ልድገም እንዴ?
ቀጥል።
ላንብበው እንዴ? እሺ እሺ ጥሩ ነገር ይሁን። እሺ በልጅነትህ መሆን ትፈልግ የነበረው ሙያ ምን ነበረ? አሁንስ ነው የሚለው።
አሁንስ
ይሄ በጣም ቀላል ጥያቄ ነው። ከልጅነት ስጀምር ልጅ እያለሁ ነግሬሃለሁ።
ግን እኮ አሁንም ልጅ ነህ።
አሁንም ልጅ ነኝ። ስለዚህ አሁን መሆን የምፈልገው ልናገር።
አሁን
በልጅነቴ መሆን እፈልግ የነበረው እኔ በነገራችን ላይ እንደ ሌላው ህፃን ዶክተር ወይም እንደዚህ ፓይለት ምናምን ምናምን dream አልነበረም። በጣም መሆን እፈልግ የነበረው በቃ የ art ህይወት ውስጥ ማለፍ ነው። በሆነ አይነት መንገድ ራሴን በማገኝበት ብቻ ግን የ art ላይ ወይም አርቲስት በሚባለው circle ውስጥ ማለፍ እፈልግ ነበር ከልጅነቴ ይመስለኛል። አሁን በትንሹ ቢያንስ ሙያው ላይ ለመግባት በር ላይ ቆሜያለሁ። ስለዚህ በልጅነቴ የምፈልግ የነበረውና አሁን ያለሁበት
ሚስጥር ላውጣ፣
ተመሳሳይ ይቀራረባል።
ተመሳሳይ ነው፣ ይቀራረባል።
ሚስጥር ላውጣ። የሆነ የማውቀው ሚስጥር አለ። ልጅ እያለህ ፊልም ለመስራት ሶስት ሸንበቆን አቁመህ tripod ሰርተህ እዛው edit እያደረግክ የሰራው ፊልም እንዳለ አውቃለሁ። ርዕሱን እንደውም በዛው አጋጣሚ ብትነግረን ደስ ይለኛል።
እንዳልኩ ነው እንግዲህ ከምኞትህ ከዛ ጀምሮ ሲሆን ብዙ ነገሮችን ትሞክራለህ። እና በልጅነቴ አንድ ስልክ ነበረች፣ ትንሽዬ ስልክና ሶስት ሸንበቆችን በገመድ አስሬ tripod ማለት ነው።
ምን የሚሊኒየሙ ትውልድ ነኝ አለ። በዛ ጊዜ ካሜራ
አሁን አጋጣሚዎችም የሉም እና አቅምም የለኝም በዛ ሰዓት ስለ ካሜራ በሸንበቆች በእንትን አስተሳሰሬ
እሺ። አይ ያኔ ነበረ። አይ የካሜራማን ስልክ ያኔ ነበረ ወይ ማለት ራሱ ከባድ ነው።
እሱም ትልቅ ፈተና።
ለሙያው ቅርበት
በነገራችን የኔ ልጅነት time እና ያንተ አሁን በጣም ልዩነት አለው።
16 አርባዎቹ ነው እሱ።
ልትለው ትችላለህ።
እሺ።
በእኛ የልጅነት ጊዜ ይገርምሃል አባ
እሺ።
እና እንደዛ ሆኖ አንድ ያልታጠቡ አይኖች የሚል ፊልም ነበር እና ራሴ ጽፌ ራሴ እየቀረጽኩኝ እንደዚህ ሞባይሉን ይዤ እና እዛው live editing ነው ደግሞ አላቅም ስለ editing software ምናምን እና እዛው ከ2 ወር በኋላ ብዬ ጽፍና rec ገባና እሱን በእስክሪብቶ አሳይቼ out እያደረኩኝ የሆነ ቤት ላይ እና ጠቅላላ ሙሉ ፊልሙ wide ነው። Close up የለ ምን የለ በአንድ take በአንድ ካሜራ take ብቻ ያለቀ ፊልም ነው። እና ልጅ እያለሁ እሱን ሰርቻለሁ ይመስለኛል። ከዛ በኋላ ነው በቤት በደንብ በቃ ነፃነት ሰጠውኝ። ያንን ቪዲዮ አሳጥቤ ምናምን በሲዲ ቤት ይዤ ሄድኩኝ፣ ከፈትኩላቸው። ሁሉም በቤት ቁጭ ብለው ተደርድረው አዩት። በጣም ሳቁም ተገረሙም። ከዛ በኋላ በቃ ነፃ ሆኜ እዛ መስመር ላይ እንድጓዝ ፈቀዱልኝ። አልሐምዱሊላህ። በዚህ አጋጣሚ በጣም ነው የማመሰግናቸው ቤተሰቦቼ። ምናልባት ዩቲዩብ ላይከታተሉ ይችላሉ፣ ብቻ አሳይልኝ።
ቪዲዮን download አድርጌ ለአባ አሳየዋለሁ።
አመሰግናቸዋለሁ። ይጨርሻለሁ።
እሺ ተራው ያንተ ነው።
የጉድ ቀን አይመሽም። እቺን
የእሳቸው የልጅነት ጊዜው
በአካል ማግኘትና ማድነቅ የምትፈልጋቸውን ሶስት ሰዎች ንገረን እና አድንቃቸው።
Wow ደስ ይላል። አድናቆት እኮ
አዎ
ይሄ ግን ሶስት ሰዎች በአካል ማድነቅ። እሺ ከማን ልጀምር? አይ ብዙ በህይወት መንገዳችን የሆነ የሄድን በተለይ ከሙያችን ጋር የሚገናኙ ሰዎችን በደንብ እንወዳለን ብዬ አስባለሁ። በደንብ እናደንቃቸዋለን ብዬ አስባለሁ። ብዙ በፊት ሬዲዮ በደንብ አደምጥ ነበር። አንተም ታውቃለህ።
አየህ የልጅነት ጊዜ እነሱ ጊዜ ሬዲዮ ነበር።
አይ የምር በጣም የሆነ እንደ ትልቅ ሰው ነበር የማዳምጠው። አሁንስ ምንድነው? እሺ በሬዲዮ ሳደምጥ በጣም ከማደምጣቸውና በጣም inspire ከሚያደርጉኝ ብዙ ነገሮች የወሰድኩበት ብዬ ማስበው በአካል አላውቀውም፣ even መልኩን አላውቀውም። ነቢል መሐመድን በጣም እወደዋለሁ።
ነቢል መሐመድ ሸገር ኤፍኤም።
በጣም የዓለም ቋንቋ፣ የዓለም ቋንቋ even ይሄ መልኩን ራሱ ፎቶውን ራሱ አይቼ አላውቅም፣ ግን በጣም መንፈሱ አብሮኝ አለ ብዬ ብል ማጋነን አይሆንም።
በብዙዎቻችን ልብ ውስጥ አለ።
ባገኛቸው ብዬ ከምመኛቸው መሃል ነው። ሌላ ሁለተኛ ላይ ወደ ግጥሙ ስናልፍ በረከት በላይነህ በረከት በላይነህ የምር ይሄ ግጥም ይሄ እሞነጫጭራለሁ አንዳንዴ እሞክራለሁ እና ያንን እንድሞክር መንገዱን ካሳዩኝ እና ይሄ ትንሽ ተጽዕኖ አድርጎብኛል ብዬ ከማስባቸውም ሰዎች መሀል ነው።
ኦ አቀራረቡ ምን ይስበኛል፣ እውነት ለመናገር ቀለል አድርጎ ነው የሚያቀርበውና በጣም ይስባል።
በረከት።
በደንብ በተለይ የሚገልጻቸው ሀሳቦቹን የሚያመጣበት መንገድ በተለይ ይሄ የፋርሱን ጽሁፍ በደንብ ገብቶታል ብዬ አስባለሁ እና ያንን ነገር የሚያመጣበት መንገድ ደስ ይላል። ሶስተኛው ማን ነው?
እኔ ነው።
እኔን እንዳትል፣ እኔ አልፈልግም።
አንተ ላገኛቸው ከማልፈልግ
ጥያቄ አያካትትም እሱ።
ላገኛቸው ከማልፈልጋቸው ሰዎች ነው። ሶስተኛ ላይ እንዲሁም ይሄ አንዳንዴ ያላወቁት ሀገር ይናፍቃል ምናምን የሚባለው ነገር አለ። ይሄ ማናውቀው አይተነው ማናውቀው ሰው ምናምን ምን አይነት ነገር ይኖረዋል ብለን እናስባለን። አሌክስ አብርሃምን አሁን ባገኘው ደስ ይለኛል። የምር
ምን አይነት ሰው ነው ስናስበው?
ይሄ even በጽሁፍ ውስጥ የሆነን ሰው ለማወቅ ትፈልጋለህ። እዛ ውስጥ ምን አይነት አስተሳሰብ አለው ምናምን የሚለውን ጽሁፍ ላይ ያሉ ሰዎች ሚዲያ ላይ ካልቀረቡ በስተቀር አናውቃቸውም እና ያንን ስሜታቸውን እንዴት ነው የሚለውን ብናውቀው ደስ ይለናል ብዬ አስባለሁ። እና አሌክስ አብርሃምን ደስ ይለኛል።
ሶስቱንም አግኝታቸው አታውቅም።
አድንቃቸው
ሶስቱንም
አድንቃቸውም ይላል ጥያቄው።
አዎ
አድንቃቸው።
ሶስቱንም በአካል ያላገኘኋቸው ሰዎች ናቸው። በተለይ ሁለቱን ደግሞ even መልካቸውንም ይሄኔ መንገድ ላይ ተገጫጭተናል ብዬ ተገጫጭተን አልፈንም ሊሆን ይችላል እና ሁለቱ እንደማገኛቸውም ይሰማኛል። ሶስቱንም የሆነ ጊዜ ላይ ኢንሻአላህ እና በጣም በጣም ምወዳቸው ማከብራቸው እንዲሁም በሆነ መንገድ ህይወቴ ላይ ተጽዕኖ መልካም ተጽዕኖ ካሳረፉብኝ ሰዎች ናችሁና ረዥም እድሜ ጀሊል ይወፍቃችሁ ነው የምለው።
አይ በጣም ደስ ይላል።
ልቀጥል። ከአጠገብ ልጀምር። ዛሬ ምንድን ነው ከንባብ ጋር ነው እንጂ
ሁን ብላችሁ ነው እንዲያወጣችሁት።
አንብበህ ወይም ሰምተህ በጣም ያዝናል።
ጠላትማ አለ ዳይሬክተሩ ጋር አላችሁ ቅጥረኛ
የሆነ ጸብ አላችሁ፣ የግል ጸብ።
አንብበህ ወይም ሰምተህ በጣም ያዝናናህ ቀልድ ንገረኝ።
ይሄ ደስ ይላል።
ጥሩ ልንስቅ ነው።
አይ እኔ እንጃ።
በሱ ሲነገር እንዳናለቅስ እንጂ።
ቀልድ አቀራረብ ይወስናል። By the way እንዲያስለቅስም አድርገህ ልታቀርበው ትችላለህ።
አዎ
እስቲ እንስማ።
አይ በዚህ ኮሜዲያኖች በጣም እኔ አደንቃቸዋለሁ። ማለቴ የሆነ ሰው ለማሳቅ መብቃታቸው በራሱ
ያስቃል፣ እሱ ራሱ ያስቃል።
አይ በጣም እንድታደንቃቸው ብቻ መንገድ ይከፍትልሃል ብዬ አስባለሁ።
ያደርጋል። እያነሳሳኸው ነው አሁን እንዲያስቀን አይደል? ቢገባው ቅኔ ነው ቢገባው።
ለማን ቅኔ
እሺ
ኧረ እኔ
meme ንገረን በቃ።
ቀልድ meme። እሺ
እሺ ልቀጣ ወይ ካልሆነ ቅጣት ካለው
እንዲያውም ቀልድ ጠፋብህ።
ጠፋብኝ። እኔ እንጃ ዛሬ ምን እንደሆነ አላውቅም።
ከራስህ አይደለም እኮ ከሰው ነው ያልነው።
ገብቶኛል። እኔ ጠፋብኝ ቀልድ የሰማኋቸው ሁሉ የት እንደሄደ ግራ ገባኝ አሁን ላይ።
ስለዚህ ቅጣት ይኖረዋል መሰለኝ ዳይሬክተር።
ስለዚህ ያው ቅጣት ግዴታ ነው። በጓደኞችህ በራሳቸው እንድትቀጣ።
ቅጣት
ምን?
ወደ እኔ ዞርክ።
አይ ቅጣት
የቀጪ ፊት አለኝ።
ጠቆርክብኝና
ትንሽ ጠቆር ስለምትይ
ቀጪ አደረገኝ።
ጠቆርክብኝ ለጭካኔ ትመቻለህ።
እሺ ለቅጣት ከሆነ አሁን የሚታይ እንቅስቃሴ ቅጣት አይጎዳም ብዬ አስባለሁ ሲመስለኝ።
ቅጣትም አይደለም።
አዎ ስፖርት ላይ ያለህ መሰለኝና ማለት ነው።
ቡና አቁም እንዳትለኝ ብቻ።
አይ
ቀለል እናድርገውና ከወቅቱ ጋር አያይዘን ምናልባትም ጥሩ ሊሆን ይችላል። በዚህ አጋጣሚም ደግሞ አዎ ልማታዊ ቅጣት እናድርግብህና በሞጣ ለተቃጠለው መስጂድና ለተጎዱ ንብረታቸው ለወደሙ ሙስሊሞች በፌስቡክ account ገጽ የአዲስ አበባ እስልምና ጉዳዮች ባወጣው ሰሞኑን ርብርብ እየተደረገ ነው፣ የገንዘብ ርብርብ እና እጅግ በጣም ደስ ይላል።
ልማታዊ ቅጣት
በዚህ አጋጣሚ ከተፈቀደልኝ መልእክት ለማስተላለፍ ማለት ነው። እጅግ በጣም ደስ የሚል ርብርብ እና የእውነት personally እኔ ሙስሊም በመሆኔ እንድኮራ ያደረገኝ አንድ እንቅስቃሴ ነበር፣ ተግባር ነበር።
even ኢትዮጵያዊነቱንም በደንብ ያየንበት ነው።
አዎ ስለዚህ አይኑ አስገብተሃል። አሁንም ቢሆን ግን እኛ እዚህ ጋር ሁለት ነን። የሁለታችንን አንዳንድ መቶ 200 ብር ገቢ አድርግ።
እንድታስገባ።
ይሄ ቅጣት ነው።
ይህ ቅጣት ነው።
ፎቶን አንስተህ
ምን አለ
ይህ እኮ ቅጣት እኮ
ቲክቶካችን ላይ
በሚሊየን ቤት በሚሊየን ቤት።
አይደለም ማለት። ኧረ ዳይሬክተራችን አጨክንም።
በሚሊየን።
አይ በጣም ደስ እያለኝ
ፕሮግራሙ እንዲያልቅ ስለምንፈልግ እዚህ እንትነቅለው።
የእውነት በጣም ደስ የሚል ቅጣት ነው። ይህ ቅጣት ብዬ አላስበውም፣ እንደውም ማስታወስ ብዬ ነው የማስበው። እና በዚሁ አጋጣሚ የሌላ እምነት ተከታይም ሁሉም እያስገባ ነው ያለው እና በጣም ርብርብ እያደረገ ነው። ሁሉንም በጣም በጣም ማመስገን እወዳለሁ። በቀለም ሚዲያ ስም thank you ልንላቸው ይገባል። አርቲስቶቻችን፣ ጋዜጠኞቻችን እንዲህ እውቅና ላይ ያሉ ሁሉ በዚህ ላይ እየተሰማሩ ነው እና ሃይማኖት አለየም ዘር አለየም እና ሁሉም እየተረባረበ ነው እና አንድነታችን በደንብ እየታየበት ነው በዚህ በሞጣው ጉዳይ እና በጣም እናመሰግናለን።
ያልሰማናቸውም ብዙ አሉ ብዬ አስባለሁ።
ደስ እያለኝ ይቀጣል።
ስለዚህ ገቢ ታደርጋለህ።
ደስ እያለኝ።
እሺ አንተ ነህ።
እኔም ቀጥለው
አዎ።
ግን ግራና ቀኝ ተምታቶባቸዋል። ወደ ቀኝ ሲባል ነበረ።
እንዲህ
እሺ ምንድን ነው?
Maybe ካወራነው ነገር ጋር የተያያዘ ነው ብዬ ነው የሳልኩት። ጥር 22 ለአንተ ምን የተለየ ትርጉም ወይም ስሜት አለው የሚል ጥያቄ ነው የደረሰኝ።
ይሄ ለእኔ በሆነ ብዬ ከመረጥናቸው ጥያቄዎች ማለት ነው።
ይሄ ወላሂ መመረጥ የራሱ ለዚህ ጥያቄ አንድ እድል ነው። ጥር 22 ማለት ጁምአ የነበረው ስሜት ማለት ነው። ለእኔ ወላሂ ኢድ ነበር የመሰለኝ በትክክል ማለት ነው።
በጣም
Specially የሙስሊሙን አንድነት ርብርብ በደንብ ያየንበት ነው እና አላህ በጣም ብዙ ደጋግ ባሮች አሉት። በጣም ሚስኪን ከምትባለዋ እናት ወይም አቅመ ደካማ ሴት እሷ ራሱ ለምና ያገኘችውን ገንዘብ እኔ አቅሜ ይሄ ነው ብላ እስከሰጠችበት ከፍ ሲል ደግሞ በአንድ ሰው አቅም 7 ሚሊዮን ብር ለዚህ ጉዳይ የተሰጠበት ነውና መስጂድ እስከ ማስገንባት የተነየተበት ነውና ይሄ በቃ ከትንሹ እስከ ትልቁ ከፍታ ድረስ ያሉ የአላህ ባሮች በዚህ ተግባር ላይ ሲሳተፉ ሳይ የእውነት እንደ አንድ ሙስሊም እጅግ በጣም ነው ደስ ያለኝ።
አንድ መስጊድ እስከ ማስገንባት
በጣም ስሜት ይነካ ነበረ። በጣም ደስ ይል ነበር። ከዛ ውጪ ደግሞ ነን ሙስሊም የሆኑ የክርስትና እምነት ተከታዮች ወይም ሌሎችም እዚህ ተግባር ላይ አሻራቸውን አሳርፈዋል። በጣም በርካታ specially ጓደኞቻችን የምናውቃቸው የቅርብ ሰዎች ጉዳዩ ጉዳያችን ነው ብለው የሙስሊሙን ሁኔታ ርብርብ አይተው እነሱም የአቅማቸውን በመለገስ አዎ ያንን ድርጊት ሲፈጽሙ ስታይ ደግሞ በቃ የምር ኢትዮጵያዊ ሙስሊም እንደመሆን የሚያስደስት ነገር የለም እና የምር በጣም ደስ የሚል ስሜት ፈጥሮብኝ አልፏል።
ሊመሰገኑ ይገባል።
እንደውም በየአመቱ ይሄ ቀን ቢከበርና የማይደገም ስሜት ነው።
የማይደገም ስሜት
በየአመቱ ወላሂ ቀኑ ተይዞ እንደዚህ አይነት የበጎ ተግባር የምናካሂድበት ቀን ሁሉ ቢሆን በጣም ደስ ይለኛል። በየአመቱ እንድንረሳው የማይሆን ቀን ቢሆን ማለት ነው እና በጣም specially ልዩ ቀን ነበረ ጁማ ጥር 22። አልሐምዱሊላህ አላህ ይህንን እንድናይ እድል ስለሰጠን ራሱ በጣም ማመስገን እንፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። አሳየና።
ምንድን ነው?
ይሄ እኮ ክሩን የሚወክል ጥያቄ ራሱ አይደለም። አንድ የምትወደውን ነሺዳ ወይም መንዙማ አንጎራጉር።
ይሄ በቃ አንደኛ ጥያቄ ነው። አሪፍ ጥያቄ ወላሂ።
በአንተ ድምፅ ግን
የምወደውን ነሺዳውን ባንጎራጉርላችሁ ትጠሉታላችሁ። ለሁለት
ላናውቀው እንችላለን። በነገራችን ላይ ሌላ መስሎ ማለት ነው።
ግዴታ ነው፣ ግዴታ ነው።
ግዴታ ነው።
ይሄ እንኳን ጠፋብኝ አትልም መቼስ የምትወደው።
ኧረ እናስታውሰዋለን።
ከጠፋበት እኔ እነግረዋለሁ።
ታስታውሰዋለን። እሺ ለመንዙማ ሹክራን። በቃ ደጋግማ አትየው አይቀየርም ጥያቄ አስቀምጠው በቃ
አሁን እኮ ሳስበው ራሱ አይ ሳስበው ራሱ ይሄ ግጥሙ ራሱ የሚጠፋብኝ ይመስለኛል።
ግድ የለም ሞክር፣ ጀምርና እኛም አንድ ላይ እንላለን።
እናስታውሳለን። እኛ አለን እዚህ። አዎ
እሺ፣ ብዙ ጊዜ ይሄ ተስፋ ሰጪ ነገሮች በጣም ደስ ይሉኛል። እዛ ላይ ብዙም አይደለንም ብዬ አስባለሁ። ብዙ ጊዜ የሚሰሩ ነሺዶች ይሄ ሃይማኖታዊ ይዘት ያላቸው ነገሮች ሲሰሩ ብዙ ጊዜ ይሄ ሀዘን ነገር ወይም መቅጣት፣ ወደ ምህረት መመለስ ምናምን አይነት ነገሮች dark ነገር ናቸው ብዬ አስባለሁ። ከዛ ውስጥ ትንሽ ተስፋ የሚያሳይና በጣም ደስ የሚል ሀሳብ ያለው የሙአዝ ሀቢብ ነሺዳ እናንተም እንደምትወዱት ስለማውቅ ይነጋል
Okay። በማሚላ የተጻፈው
ማሚላ
አይደለም፣ ይነጋል
ይነጋል።
ይስሐቅ ዘውዱ፣
የሚለው ይስሐቅ
ይስሐቅ
ይስሐቅ ዘውዱ
ዘውዱና ሙአዝ ሀቢብ ነው የጻፉት።
ዘውዱ፣ ይስሐቅ ዘውዱ አባ okay።
አንድ ላይ ሆኖ ነው የጻፈው
እሱንና ሌላ
እኮ በልልና ይነጋል ነው።
ንገረን እኮ አይደለም ሀቢቢ፣ በልልን ነው፣ በልልን ነው።
ይነጋል።
እንዳታመሸው እንጂ በዚህ ድምፅ
ትቼዋለሁ። ያን ክፉ ጨለማ ብሎ ነው የሚጀምረው።
Okay ጅምሩ።
እሺ እሺ።
አግዙት።
ያው እሱን እያየ ጀምር፣
ያው መቼም ጅማሬውን ያን ክፉ ጨለማ
እናንተ የሀቢብ
እሱን እያየ ጀምር።
ይሄ በጣም ስድብ ነው። እሺ ከቀረጻ በኋላ እናወራለን። እሺ ጀምር ሀቢቢ።
እንደውም ክሊፑን እየሰራሁት ይሰማኛል እሱን ሳይ።
ግብአት አለ እዚህ አብሽር።
እሺ
ያንክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት። ከዚህ በኋላ
ትዕግስትና ተስፋ ሆኖ መጽናኛዬ፣ አላህ አለ አልኩት ማይሆን የለም ብዬ።
ይነጋል
ይነጋል።
እኔ አሁን ግጥሙን ያለው ነው የመሰለኝ፣ የነሸረው መሰለኝ።
እያቀረበ ነው።
ልክ ነው።
እኔ ግጥሙን እላችኋለሁ።
በ editing ይስተካከላል።
ነሺዳውን አንተ lip sync አድርገው
አይ ጥሩ ጥሩ ነው።
እና ተወጥቻለሁ።
እና ታለፈ በቃ ነሽዷል።
እንለፈው እንለፈው።
እሺ።
ጭራሽ መንዙማውንም በደንብ
ነሽዳ ወይ መንዙ okay
ወይ ስለሆነ
ወይ እና አይደለም።
እሺ።
ስነ ቃል ላስተምር።
እሺ ይሁን።
አጓጓችኝ። አሁን እኔ ላነሳ ነው ጥያቄ።
እሺ አንሳ አንሳ።
ማንበብ እንደሌለኛው ነው። ሶስት የምትወዳቸውን tube ተናገር ከነ ምክንያቱ።
ሶስት ነገር ይወዳል ይሄ ልጅ።
ሶስት ነገር እስካሁን እየተጠየቀ ያለው።
ሶስት ነን።
እሺ።
ሶስት አዎ፣ ጥሩ ነው። ሶስት በነገራችን ላይ በጣም ደስ የሚል ጥያቄ ነው የተጠየቅኩት።
እሺ።
እድለኛ ነኝ። ምክንያቱም ማመስገን ደስ ይለኛል በባህሪ። ሶስት የምወዳቸው tube ኦች አንደኛው
ቀለም
ቀለም ቲዩብ
አልጀመርኩም አልጀመርኩም።
ከቀለም ውጪ ውጪ ውጪ።
እሱ ጥያቄ ነው፣ ከቀለም ውጪ ነው። አንደኛ ሶሚ ቲዩብን በጣም ወደዋለሁ።
ሶሚ ቲዩብ
ትልቅ ተጽዕኖ እየፈጠረ ያሉ ወጣቶች ናቸው።
በትክክል።
በጣም ጥሩ ስራ ነው እየሰሩ ያሉት፣ እያዝናኑ በጣም ፈታ እያደረጉን ቁም ነገር እያስጨበጡን ነው እና ሶሚ ቲዩቦችን በጣም አደንቃችኋለሁ። ደስ ይለኛል እሱ tube።
ሶሚዎች ሰምታችኋል።
እሱ ሰምተዋለሁ። ሌላ ዘኔሽንም ደስ ይለኛል። የቶማስ
እሺ።
ዘኔሽን እዛ ላይ በጣም ደሳስ የሚሉ ቀልዶች ፈታ ማለት በባህሪ በጣም መዝናናት እወዳለሁ፣ መሳቅ እወዳለሁ።
ታዲያ ቀልድ ቅድም ተናገር ሲባል ለምን እምቢ አለ?
ለምን አንዱን የቶማስ እንኳን ይሄ
ያው የቶሚ እኮ ብዙ ጊዜ አያዝም ብዙ character ኦች ስለሆኑ ማለት ነው።
በሌላ ሰው ለመቀለድም አይመችም።
ሌላኛው tube በጣም ደስ የሚለኝ
አይከታተልም ማለት ነው።
አይደለም አሁን እያሰብኩ እንዴት እንደጠፋብኝ እኮ ግራ ገባኝ። ማበላለጥ እንትን ማወዳደር እንትን ብሎ ዘጃሚ ሾው አሁን
ማወዳደር አይደለም።
በ order ለመደርደር
በእንትን ብትለዩልኝ ደስ ይለኝ ነበር። አዝናኝ ነው መረጃ ሰጪ ነው ምናምን በሚለው ቢለይልኝ ደስ ይለኝ ነበር። እኔ አሁን more እንትን ያልኩት entertainment ኡ ላይ ነው።
አይ ችግር የለም። Entertainment በሚለው
ወይ በጥያቄ በእንትን መስተካከላቸው ጀነራል ሆኖ መንፈሳዊ ይዘት ያላቸው
ጄኔራል ይሁን፣ ጀነራል ይሁን።
ይሄ በሀሳብ ደረጃ
ዩቲዩቦች ወይም እንደዛ እናድርጋቸው መሆን ይችላል ወይስ?
No፣ generally ሆኖ በቃ የምትወዳቸው።
Okay
ሶስት።
Okay
ዘኔሽን መርጣል።
ዘኔሽን ምርጫ አለው፣ ሶሚ ቲዩብ አለ፣ ቢላል ሚዲያ መረጃ አገኝበታለሁ።
ሶሚ ቲዩብ አለ አንደኛ ላይ
በፊት ላይ ድራሞች ምናምን በጣም እዛ ላይ ነበር መጀመሪያ የምናገኝ የሚታየው ቶሎ እዛ ላይ ጁማን ከኛ ጋር የቀለም ስራዎች እዛ ላይ አሉ አሁን ድረስ ማየት ይችላሉ።
እንሰራ ስለነበረ ጁማም ከኛ ጋር ዛሬ ነበረ።
እና
Sister company።
ቢላል ሚዲያን በጣም ወደዋለሁ። እነዚህ ሶስቱን tube ኦች
By the way ቢላል ሚዲያ አሁን ቢላል ቲቪ ሆኖ አሁን በቲቪ ለመቋቋም ጥረት ላይ ናቸው እና አላህ ያግዛቸው በዚህ አጋጣሚ ማለት ነው።
በዚህ ውስጥ ስቱዲዮቸውንም አስጎብኝተውናል። የመጎብኘቱን እድል አግኝተናል። በጣም ያምራል ስቱዲዮቸው አሪፍ ነው።
እጅግ በጣም ጥናት አድርገው አሪፍ ነገር ይዘው ለመምጣት ሙከራ ላይ ናቸው። አላህ ያግዛቸው። እናንተም በተቻላችሁ መጠን ተመልካቾችም በደንብ እነሱን support የሚያደርጉበት መንገዶች በጣም ብዙ ስለሆኑ እነሱን ቢታገዙ በጣም ደስ ይለናል መልእክታችን ነው።
እሺ ጥያቄ ይቀጥል።
የተጠየቁ መስሎኝ እኮ ነው እስካሁን የማወራው።
ሊያስቀይስ ነበር። እሺ
እሺ ቢስሚላህ ጥሩ ነገር ቢሆን ደስ
ይሆናል። 10 የሚል አይቻልም።
10ኛውን ጥያቄ ነው የመለስኩት።
እኔን ከዚህ case ጋር ለምን እንዳገናኝ 10 ሚሊዮን ብር ኖሮ ብሩ እያስፈለገ ለሞጣ መስጠት ብትፈልግ ስንት ትሰጥ ነበረ?
ልብን አይቶ ነው by the way ጥያቄው የመጣው።
እሺ አይ አሪፍ ነው። ቅድም የነበረ ስሜት ምንድን ነበረ ነው።
ለፈተና
አሁን ደግሞ 10 ሚሊዮን ብር ኖሮ እያስፈለገህ ብሩ ለሞጣ መስጠት ብትፈልግ ስንት ብር ትሰጥ ነበረ?
10 ሚሊዮኑም ያስፈልግሃል ነው ማለት እያስፈለገ ስል
እንደዛ ነው ጥያቄው።
ስንት ነው የሚያስፈልገው እዛ ውስጥ? ከ10
10 ሚሊዮን ያስፈልግሃል ወይም 10 ሚሊዮን ብር አለ። ከ10 ሚሊዮን ብር ውስጥ
አለህ ሲል ግን ደስ አለኝ። የት አለ ደግሞ?
እሺ 10 ሚሊዮን ብር ቢኖርህ
እሺ ኢንሻአላህ
ለሞጣ ከ10 ሚሊዮን ብሩ ላይ ስንት ትሰጥ ነበር?
ቢኖርህ
ወላሂ አዎ By the way ኢነመል አዕማሉ ቢንያ የሚል ሐዲስ አለ አይደለ?
እንደዛ በሚል ይስተካከል።
በንያ ልክ ነው። ስለዚህ እኔ ወንድሜ ልብለጠውና 7 ሚሊዮን ብር የሰጠው ሰው በጣም አስቀንቶኛል። እውነት ለመናገር በዚህ አጋጣሚ አላህ ዱንያውንም አኼራውን የሚያሳምርለት። እኔ 8 ሚሊዮን እሰጥ ነበር። ሰው ነኝ የሆነ 2 ሚሊዮን ልጠቀምበትና 8 ሚሊዮኑን ብር ግን በቃ ነኝ ይቻላል።
ለመብለጥ ሲል ግን ማለት ነው 7 ሚሊዮን አንድ ብር
በኸይር ስራ ተሽቀዳደሙ የሚባልም ስለሆነ ነው።
አዎ
እና 8 ሚሊዮን አድርጎት ቢሆን እኔ ደግሞ በንያ 9 ነበር።
እኮ። አይ አንተም
አዎ፣
ሰው ስለሆንኩ ለስጋዊ ፍላጎት ሁለቱን
አይ 7 ሚሊዮን ሲል 7 ሚሊዮን 1 ብር የሚል
እንደዛ መስሎኝ ነበር እኔ።
ለመብለጥ። እሺ፣ በቀጣዩ ምርጫ ማንን ትመርጣለህ?
የፖለቲካ ሰው መሆኑን ታውቋል።
አዎ ፊቱም ያስታውቃል።
ፖለቲከኛ መመስለኛል።
Activist አይመስልም።
አይ ከባድ ጥያቄ ነው። ምርጫ አለ።
በቀጣዩ ምርጫ ማንን ትመርጣለህ? ለምን?
ለምን
እሺ
አማራጭ ሲኖር ነው ምርጫ የሚኖረው ይባላል። ግን እንዲህ ብዬ ደግሞ
አማራጭ የለም እያልከን ነው።
ቅኔዋን ተዋት፣ ቅኔዋን ተዋትና የምትመርጣትን ተናገር
እውነት ለመናገር ያን ያህል inspire የሚያደርገኝ ወይም በቃ ለመምረጥ ይሄንን ነው የምመርጠው የምለው አይነት ፓርቲ የለም። ግን የተለያዩ እንትኖች ፓርቲዎች ሲኖሩ ደግሞ ይሄ ከዚህ ይሻላል፣ ይሄ ከዚህ ይሻላል እያልክ የምትሄድበት ሁኔታ ነው የሚፈጠረው። በተለይ አሁኑ ያለንበት የፖለቲካ አውዱ ያንን የሚያሳየን ይመስለናል። አንዱ ቦታ ልባችን እርፍ ባይልም ግን ከዚህ ይሄ ይሻለናል፣ ከዚህ ከተለያዩ ሁኔታዎች አንፃር ማለት ነው። እንደዛ ብለን እናስባለን።
እኮ እናስብና የትኛውን አትሽሻ ጥያቄዋን የትኛውን ይላል እኮ አይደል እንዴ?
አዎ ምረጣ እንዴ! እኔ እኮ
18 ዓመት አልሞላኝም እንዳወራ።
የ18 ዓመት ልጅ ያለው ሰውዬ ማለት አይከብድም።
ሌላ ጥያቄ የለም።
ምረጥ።
እሺ፣ ብልጽግናን እመርጣለሁ።
ቅጣት ብልጽግና
አሽቃባጭ ምናምን የሚል ድምጽ ይሰማኛል።
Comment ላይ ነው።
ያንን የምመርጥበት ምክንያት ይሄ ባለው ምናምን ሙሉ ደስተኛ ሆኜ ምናምን ይሄ ያለውን አካሄድ ሙሉ ለሙሉ ወድጄው አይደለም። ግን አንዳንዴ ከምርጫ በኋላ የሚፈጠሩት ሁኔታዎች ያሰጉኛል። ይሄ 97 ላይ ትንሽ ሆኜ ጩጬ ሆኜ ያሉ ትዝ አሉ።
ትንሽ ሆኜ እንኳን ተወው፣ ትንሽ ሆኜ ተወው።
ስለ ሬዲዮ
እና
ማን ምን ሲያደርግ ነበር?
እያወራን
ያኔ የነበሩት ትውስታዎች አሉ። ያ ጊዜ እንዲደገሙ አልፈልግም። አንደኛ ነገር ይሄ ከምርጫ በኋላ በፊት ያለው ነገር አያሰጋኝም። እውነት ለመናገር እንደ ኢትዮጵያ እንደ አንድ ኢትዮጵያዊ ሳስብ ከምርጫ በኋላ ያሉ የሀገሪቷ ዕጣ ፈንታዎች በጣም በደንብ ያሳስቡኛል። እና ያ አንዳንዴ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል አይደለ? ያው ያለው ችግር ይሻላል ብዬ አስብና
ይህ ሰውዬ አወሳስቦብኛል። ፖለቲካ ውስጥ አስገብቶናል።
ፖለቲካ በቃ
ብልጽግናን እመርጣለሁ።
እሺ
አንተ
ግን በግድ
የሚታይ
ትቀልዳለች።
ያስመረጠኝ ነው የሚመስለው። እቺ ነገር እጣ
አንድ
አንድ
ይውጣባትና አንድ ሰው
እቺ ነገር
ጥያቄ
ላይ እጣ ይውጣባትና
አንድ ጥያቄ ብቻ።
No፣ እሷን ጥያቄ ሶስታችሁም አንድ ላይ መልሷት፣ ለሶስታችሁም ትሆናለች።
Okay።
እሺ ቆይ ምን ነው ለመመለስ ሞከርክ?
እዚህ ስጥ ተራው እሱ ነው።
እኔ ጋር ነው ቅድሚያ ተራው እኔ ጋር ነው።
መልሱ ልትዘጋጅ።
በአንተ ህይወት ተጽዕኖ የፈጠረብህን አንድ ሀዲስ ተናገር።
Wow
ምን ነው ቅድሚያ?
ይሄ አሪፍ ነው። እንደው ለሶስት ሆኖ አሪፍ ሶስት ሀዲስ እናስተላልፋለን ማለት
አሪፍ
አዎ
ነው። አሪፍ ነው። እንደው
በዛውም የሀዲስ እውቀታችሁ
ይለካል።
ይለካል።
ምን ያህል ነው እንላለን።
ይስ እድሜ ለጁማን ከኛ ጋር ብዙ ሀዲስ ሰምቻለሁ።
እግረ መንገድ ላይ ያልሰማው ሀዲስ የለም።
እግረ መንገድ ላይ ብዙ ሰምቻለሁ።
ከአንድ ሰው አንድ ሀዲስ በሚለው በአላህና በመጨረሻው ቀን ያመነ መልካም ነገር ይናገር አልያም ዝም ይበል። በነገራችን ላይ ይህ ሀዲስ በጣም ወሳኝ ነው። አሁን ላይ አብዛኞቹ
ለአክቲቪስቶች በተለይ።
ቢስሚላህ ከፖለቲካ ውጣ እንኳን እንዲህ።
ማለት ከብዶኝ ነው። መልካም ነገር መናገር ካልቻሉ ጸጥ ቢሉ አገራችን ሰላም ትሆናለች። እና እሱ በጣም ህይወታችን ላይ ተጽዕኖ ፈጥሮብኛል።
አይ ደስ ይላል። ቢስሚላህ እኔ ደግሞ በጣም በርካታ ናቸው ከዚህ በፊት እንዳለው ህይወት ላይ ተጽዕኖ ሊፈጥር የሚችለው፣ ግን አሁን ጥያቄውን ሲጠየቅ የመጣልኝ አንድ ሀዲስ እሱ ተርቦ I mean እሱ ጠግቦ አዎ ጎረቤቱ
ጠግቦ
ተርቦ
ተርቦ ያደረ ካለ ከኛ አይደለም የሚል ሀዲስ አለ።
ከኛ አይደለም።
አላመነም።
አላመነም ወይም ከኛ አይደለም የሚል ሀዲስ አለ። So ምን ያህል የጎረቤት ሀቅ በጣም ከባድ እንደሆነ የሚያሳይ ሀዲስ ነውና እኔ ይህንን ሀዲስ አስተላልፌያለሁ።
Even ሃይማኖትን አይጠቅስም።
አዎ።
ሙስሊም ክርስቲያን አይልም፣ ጎረቤት ነው።
እኔም መተንተን ትተህ እስቲ አንተ።
እሺ፣ ሀዲሶቹ ሁሉም በራሳቸው መንገድ በተለይ በቆምንበት አውድ ላይ ተጽዕኖ አላቸው ብዬ አስባለሁ። ይሄ ሁሌ ብንሰማቸውም ከሆነ life ኣችን ጋር ሲገናኙ በጣም ለልባችን በደንብ ይቀርባሉ ብዬ አስባለሁ። ከእነኛ ሀዲሶች አንዱ ከሰዎች ሁሉ በላጩ ለሰዎች ጠቃሚ የሆነ ነው የሚለው በጣም ደስ ይለኛል። በእያንዳንዱ አጋጣሚ ምን ያህል የሰው ልጅ ለሰው ጠቃሚ ሆኖ ሲገኝ መሆን ጠቃሚ ሆኖ መገኘት እንዳለበት፣ ለሰዎች መልካም ነገር በምን ያህል ደረጃ ማድረግ እንዳለብን የሚገልጽ ሀዲስ ስለሆነ በእያንዳንዱ ደረጃ እናንተንም ለመጥቀም
ጥሩ ሰው ለመሆን።
ያንን ይሄ መልካምነትን የሚያበረታቱ ናቸው እና እያንዳንዱ ሀዲሶች፣ እቺ ሀዲስ ደግሞ እኔ ጋር በደንብ ቀርታለች።
ስለዚህ ሶስታችንም ሶስት ሀዲስ ተናግረን ጨርሰናል ማለት ነው። የቀረ ነገር አለ ዳይሬክተር? እንግዲህ የተወደዳችሁ ተመልካቾች፣ እስካሁን ስትከታተሉት የነበረው የቀለም ቲዩብ የሻይ ሰዓት ፕሮግራምን ነበረ። በሻይ ሰዓት እንግዲህ ይመስለኛል ወደ 10 የሚጠጉ ጥያቄዎች ተዘጋጅቶልን እነዛን ጥያቄዎች እንደ ጓደኛ ስንጨዋወት ነበረ። የመጨረሻዋን እንደ መልእክት እናንተ የምትወዳትን አንድ ሀዲስ comment ላይ በመጻፍ ሌሎች እንዲያነቡት ለሌሎች ለማጋራት አንድ መንገድ ይሆናችሁ እንላለን። በዚህ አጋጣሚ ቲዩቡን subscribe ማድረግ እንዳትረሱ። ይህንን ቪዲዮ ደግሞ ከወደዳችሁት like በማድረግ፣ share በማድረግ ደግሞ ለወዳጅ ጓደኞቻችሁ አጋሩልን፣ አበርቱን እንላለን። ምክንያቱም like እና share ወይም subscribe ትልቅ ዋጋ አለው በቲዩብ አሰራር ማለት ነው። ስለዚህ subscribe አድርጉልን። እዚህ ጋር ቁም ነገር ነው፣ ቁም ነገር ነው። የምር subscribe ላይ በደንብ ጫን በሉ፣ share ም አድርጉን።
መልሳችን ልክ ላይሆን ይችላል። ይሄኛው ግን ልክ።
ለማንኛውም በሌላ ቪዲዮ እንገናኛለን። ቅድም እንዳልነው ይህን ቪዲዮ ከወደዳችሁ ትደግመዋለሁ፣ subscribe፣ like፣ share አድርጉልን። በዚህ አጋጣሚ ግን ቲዩባችን እድገት እንዲያመጣ መንገዱን በመጠቆም አብረውን ያሉ ቲዩበሮች ወይም ቲዩብ ያላቸው ድርጅቶች አሉ። ከዚህ በፊት ሶሚ ቲዩብን አመስግነን ነበር። አሁን ደግሞ አውዲ ቲዩብ እጅግ በጣም ነው የምናመሰግነው። በወንድማችን አብዱልከሪም አብዱረዛቅ ተመስርቶ አውዲ ቲዩብ ወይም አውዲ ኢንተርቴንመንት በርካታ የመዝናኛ አማራጮችን ለማህበረሰቡ ተደራሽ እያደረገ ነው። የእሱንም ቲዩብ subscribe አድርጉ እንላለን። ስለነበረን ቆይታ እጅግ በጣም እናመሰግናለን።
ልኝ ሁሉ ይድረስ ምስጋና፣ እኔ ተስፋ ትቼ
ነኝ እኔ ነኝ እኔ ነኝ ሀበሻ፣ እኔ ነኝ እኔ ነኝ ሀበሻ።